መብላቸው መንገድ የመጠጣቸው ወተት፣ አጥራቸው ኮረራ መዛጊያቸው ብረት፣ አሁን ማን ይከፍታል የናሳ ከለይታን የና አርቢሴን በረት? አርቢሴ ከለይታ ሳጥረው ነው፣ አረብሶ ደንጎራ ከፈተው በሩ ነው፣ ያበላይ ዘገየና በላው ሳሩ ነው።
ድማሙ ነረየው ድማሙን እየው ድማሙ ነረየው ድማሙ፣ ፍቅርህ አሰከረኝ ልክ እንደ ወይን ጠጅ፣ ፍቅርህ አሰከረኝ ልክ እንደ ወይን ጠጅ፣ አይከፈትም ወይ ለፍቅር ያንተ ደጅ? መጀነን መኩራራት አንተስ ያምርብሃል፣ መጀነን መኩራራት አንተስ ያምርብሃል፣ ፍርሃት የጠመደው ልቤ ይወድሃል። ባጠገቤ ስታልፍ ባይጠራ ውበቴ፣ ባጠገቤ ስታልፍ ባይጠራ ውበቴ፣ የዋሸኝ መሰለኝ የፊት መስታወቴ፣ የኔ ነስል የብቻዬ ስከተል አንተን ብዬ፣ ባሳብ በልሜ ትመጣለህ ይህን ሁሉ መች ታውቃለህ? ድማማዬ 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 ድማማዬ።
ሰማይ ሲፈካ ገጽሽ ጠቆረ፣ ገጽሽ ሲፈካ ሰማይ ታሰረ። ሲነጋ ፈዘዝሽ፣ ሲመሽ አበራሽ፣ አንዱ ምድር ላይ እልፍ አይነት ሰራሽ። እና ምን ይሁን፣ እና ምን ይሁን? እውነት ይድበስበስ በማይሆን ታምር፣ ሰው የሆንሽውን ሰው ናት እያልን ሰው እናስተምር። በባዶ ቃላት የግጥም ዋጋ በአንዴ ይጨምር። እንኳን ላንቺ ገላ ትንሽ ሲወረዛ በጨው ለሚሞላ፣ እንኳን ላንቺ ከንፈር ለጥርስሽ ግጣሙ ትንሽ እንደ ሳምነው ደምደም ለሚል ጣሙ፣ ደግሞ ለፈገግታሽ ትንሽ ቀን ሲከደን ሻግቶ ለምንጥለው፣ ደግሞ ለዓይንሽ መስመር የፀሐይ ፈገግታ ለሚያብጠለጥለው፣ እንኳን ላንቺ ጣቶች እንኳን ለጥፍሮችሽ ለእግርሽ ለእጅሽ ማማር ለፍቅርሽ በጻፍነው ነፍሳችን አይማር። ወንዙን አይተሽዋል፣ ሐይቁን አይተሽዋል፣ ሰማዩን አየሽው፣ ተራራው ሜዳውን፣ ኮከብ ደመናውን፣ ሳርና አበባውን፣ ወፍና ሞራውን፣ ንጋቱን አየሽው፣ ቀትሩን አየሽው፣ ምሽቱን አየሽው፣ ሰውንስ አየሽው? ምን ተብሎ ይጻፋል? ይሄ ሁሉ ግርማ፣ ይሄ ሁሉ ታምር፣ ዝም ማለት ነበር ገጣሚን የሚያስምር። አያመጻድቅም ተደርጎ መከተብ መነሻም መድረሻም፣ እውነተኛ ውበት ተመልካች ነው እንጂ ተናጋሪ አይሻም። በቃል በፊደል ቋት ስናቁርሽ ከርመን፣ ስንት ዘመን ሙሉ ከሰራነው ስህተት ዛሬ ላይ ታርመን፣ ውበት እዩ ብንል ማን አይቶ ማን ይመን? ሰው ያላረግንሽን ሰው ናት ብንላቸው ዛሬ ላይ ማን ይስማ? እንደዛ ሆኖብናል።
ለሱ ምንም አይደል ብቻዬን ማውራቴ፣ አልፎም ጨርቄን መጣል፣ በፍቅሩ ወላፈን ብኖርም ስቃጠል፣ ራሴን ላጠፋ ከእንጨት ብንጠለጠል፣ ከቁምም አይቆጥረው ለሱ ምንም አይደል። ባልተዜመ ዜማ፣ ባልተቃኘ ቅኝት፣ ባልመሸ ማለዳ፣ ባልጨለመ ጽልመት፣ እሱኑ እያሰብኩ እሱን ባልምበት ለሱ ምንም አይደል። እሱን ለማስደሰት እኔ ምን ብለፋ ምንም አይመስለውም ብኖርም ስከፋ። የእምባዬ ዘለላ ከዓይኔ የሚፈሰው ወተት መሳይ ጥርሴ መሳቁን ባያውቀው ለሱ ምንም አይደል፣ ጠባሳው ለእኔው ነው። ጊዜያት ሳይገቡኝ አልፎኝ ቢጓዙ የሕይወቴ ፋኖስ ባይሞላ መቅረዙ ለሱ ምንም አይደል። ለእኔ ባይሸልመው እንጂ ባልታደል ይሄ ሁሉ ነገር እንዴት ምንም አይደል። በቃ።
እስኪ ልጠይቅሽ እባክሽ መውደዴን፣ በፍቅር ይሙት ብለሽ ፈረድሽብኝ እንዴ? ለጊዜው ነው እንጂ የወደደ ቢያብድም አይጥልም ራሱን ከጨርቁ።
አያብድም። ትከሻለሽ እንጂ ወይንም ትጠቁሪያለሽ፣ ማን ወዶ እንደሞተ አንቺ ትሞቻለሽ። አሃ ካላየሽኝማ እያለሽ ባገሩ መቼ ይቀራል ብለሽ ልቤ መቸገሩ፣ ልቤ ስለሚያስብ አንቺው ዞሮ ዞሮ አንድ አመት ረድቶኛል ቀናት ተጨምሮ። አመመኝ ፍቅርሽ አደከመኝ፣ ጥፋቱ ዓይኔ አንቺን ማየቱ፣ የሀገራችን ታቦት ዝክረ ብዙ ነው፣ ዝክረ ብዙ ነው፣ ዝክረ ብዙ ነው። ለዚህኛው ጥፋትሽ እማኝሽ ማነው? እማኝሽ ማነው? እማኝሽ ማነው? ምን ያለው አሞራ ከዛፍ ይሟገታል፣ ከዛፍ ይሟገታል፣ ከዛፍ ይሟገታል። ከሚወዱት ጋራ ማን ሲኖር አይቶታል? ማን ሲኖር አይቶታል? ማን ሲኖር አይቶታል? አመመኝ ፍቅርሽ አደከመኝ፣
አመመኝ ፍቅርሽ አደከመኝ፣
ጥፋቱ ዓይኔ አንቺን ማየቱ፣
ጥፋቱ ዓይኔ አንቺን ማየቱ።
ትዝ አለኝ።
እላለው ደስታን ተጎንጭታ ስትረካ ነፍሴ፣ ማሌ ስትቆም ለክብርሽ ውዳሴ፣ አብረን ተቆራኝተን ሳለን በቀትሩ ይሄ ነበር ቅኔው የልቤ መዝሙሩ። ሴት ልጅን የፈጠርክ የሰማዩ ጌታ ድንቅ ነው አጀብ የፍቅርህ ስጦታ። በእውነት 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 ያነስካት በጽናት የቆንጆ ቆንጆ ናት እላለው ምላለው አንቺን አደንቃለው። ሳቅሽ ያክመኛል፣ የኔ በመሆንሽ መጀነን ያምረኛል። ደግሞም የከፋ ይለት ደግሞም የከፋ ይለት ሐዘን ተጎዳኝቶኝ በክፉ ምግባርሽ ሀሳብ ጭንቄን ጎድቶኝ መክፋትሽን ስሻ ባልነጋው ጨለማ ይሄ ነበር ቅኔው የአንደበቴ ዜማ። ሴት ልጅን የፈጠርክ የሰማዩ ጌታ እባክህ አጥፋልኝ ተውሳክነሽ በሽታ። በእውነት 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 የተጣባት ቅናት የክፉ ክፉ ናት እላለው ምላለው አንቺን እረግማለሁ። ፈገግታሽ ያመኛል፣ ያንቺ በመሆንሽ መሰቀል ያምረኛል። ይህ ነው ኑሯችን የኔ የኛ ነገር፣ ሲገኝ መልካም ቅኔ ሲከፋ ማማረር፣ ሳይጣዱ መብሰል ሳይቆሉ ማረር። Thank you.
الجيتار دور حديدو منشال زولال بريدو جوفي ولا فيننا ما كتبنوان بريدو قولوا لي كيف ناهيدو الفراق لالي وهر ላላላይ ላላላላይ ላላላላላላይ ኦ ላላላይ ላላላላይ ላላላይ ላላላይ ሻልፋቲዋ ውረዋ ነማሻለይ ውለዋ ኢዲሙጁ ወልጊታር ታሲማው በፍራ ፋጢሻን ገልቢን ሙጀራ አድሙሳልም ጉዛር አልጊታር ደወር ሀዲዱ ሚኒሻል ዞላል በሬዱ እንጆፊ ወላ ፊኒናር ማ ከተቡኗን በሬዱ ጉሉ ላይ ኬፊኒና ሂዱ አልፉራግ ላለይ ውሃር ፍቅር አበባዬ አካሊ ወዳጄ ቆሚያ የሁሽኝ ጥለሽኝ ስትሄጂ ፍቅሬ አበባዬ አካሊ ወዳጂ ቆሜ ያየሁሽ በባቡር ስትሄጂ።
ምን አወጋሻለሁ አልናገር ይቅር፣ እርም ነው ብያለው ካንቺ ወዲያ ፍቅር። ዘውትር ይጎስማል ልቤ እንደ ከበሮ፣ ሊሮጥ መስሎኝ ፍቅርሽ ከጊዜ ጋር አብሮ።
እኔ ጥቁር ሰማይ በላይ ተጭኖ የጨለማ ቀንበር፣ እኔ ጥቁር ሰማይ ፍካትና ናፋቂ በላይ ተጭኖ የጨለማ ቀንበር፣ አንቺ የምስራቅ በር የሌት ጨረቃ ነሽ የማለዳ ጀንበር ስላት ከኔ በቀር እውር ከእርሷ በቀር ጀንበር የሌለ መሰላት። እኔም ጨልሞብኝ እሷ ብቻ ፀሐይ መስላኝ ብርሃኔ ነሽ ስላት ራቀሽ ተለየችኝ ጨለማ ነህ ብላኝ በየሰማዩ ስር ብርሃን ስትቃርም ጽልመት ነገሰባት ጨለማ ነህ ብላ በራቀችኝ ቁጥር እየጨለመባት። ለካንስ ለሁሉ ለማብራት ጀንበር መሆን ሲያምራት እኔም ፀሐይ መስላኝ ብርሃኔ ነሽ ስላት ጨለማ ነህ ብላኝ ከቅፌ ስትሸሽ ስትገፋኝ ከጎኗ ፀሐይ ነኝ ስትል ነው የራቃት ብርሃኗ። በነጋ በጠባ የወገገው ሰማይ እሷን ሲያስታውሰኝ ለካንስ ጨለማ ፀሐይ ነሽ ስላት ነው ጽልመት የወረሰኝ።
አንተ ስም ተጠራው በድፍረትህ ኮራው፣ ግን ልትለየኝ ነው ብቻዬን ነኝ ፈራው። ለካ እንዲህ ብርቅ ነው የአንዲት ሌሊት እንቅልፍ፣ ለካ እንዲህ ይሞቃል የክንዶችህ እቅፍ። አይ የጦርነት ግፍ! ምን ለአገር ቢዘምቱ ጠላትን ቢመቱ ለሰንደቅ ዓላማ በክብር ቢሞቱ ነገር ሁሉ ከንቱ። የልብ አያደርስም የአፍቃሪን ጥያቄ ጦር ሜዳ አይመልስም። መቼስ ልትሄድ ነው ዝመት ያባትህ ነው ኢትዮጵያዊ ሆነ የተለመደ ነው። ግን እንጋባለን ብልሃል ለግንቦት ነገርኩህ እንዳትሞት። አቤት።
ባይዋጥልኝም ካንቺ መራቅ እኔ መሄዴ ቁርጥ ሆኗል አወይ የኔ እድሌ። መራቄን ባትወጂም ባይፈልግ ልቦናሽ ከኔ ዘንድ አይደለም ሌላ ነው ሀገርሽ ሩቅ ነው መንደርሽ። አውቃለሁ ታውቂያለሽ እንዴት እንደምወድሽ ከአንቺ ዘንድ እያለሁ አንቺን ባጣሽ እንኳን ቤትሽን ስማለሁ። ከአንቺ ዘንድ እያለሁ ድምፅሽ ሲርቅብኝ ከደጅሽ መጥቼ ድንጋይ አወራለሁ ውለዳ ትላለሁ። ከአንቺ ዘንድ እያለሁ ልክ እንደ ጥሩ ህልም መንቃት እንዳቃተው ሳለምሽ አምሽቼ ባነጋ ወዳለሁ። ከአንቺ ዘንድ እያለሁ አጠገቤ ሆነሽ መቼ ጠግብሽና አንቺን ናፍቃለሁ። ከአንቺ ዘንድ እያለሁ መሆነው ብዙ ነው። አሁን ግን መሄዴ ቁርጥ ነው፣ መሰናበቴ ነው። አትፍሪ አበባዬ አጠውልጊ ባንዴ ምንም ብርቅ እንኳን አልተውሽም ውዴ። አልችልም አትበይኝ ለምን ይከብድሻል? ተራርቆ ፍቅር እንዴት ያቅትሻል? አትወጂኝም እንዴ ንገሪኝ በሞቴ ሐሞትሽ ፈሶብሽ ተይ ተስፋ አታሳጭኝ የኔም ወኔ አይሙት ብቻዬን አታርጊኝ። አሁንማ ውዴ መሄዴ ቁርጥ ሆኗል አንቺም ተልፈስፍሰሽ የኔም ወኔ ሞቷል። ምን አደርጋለሁኝ መሄዴ ነው በቃ ትዝታሽን ይዤ አወይ ጉዴ ፈልቷል መንከራተቴ ነው በፍቅርሽ ተይዤ። እማላቀው ሀገር ባይተዋር ሆኛለሁ እንኳን ተሰው ሀገር አጠገቤ ሆነሽ አንቺን ናፍቃለሁ። ከዓመታት በኋላ ሰው ሀገር ያልኩትን በሀገሬ ላይ ባይሽ በውቡ ጎዳና ሁሌም ይሰማኛል ለእኔ እንደተፈጠርሽ ልክ እንደ ናሙና። ከዓመታት በኋላ እንደ ጥቅምቷ ወፍ አንዴ ታየሽና ጭልጥ ብለሽ ጠፋሽ ቀልቤን ወሰድሽና። ከዓመታት በኋላ መንገዴ ላይ ባይሽ ብትቆሚ ከፊቴ ድንዝዝ ብሎ ቀረ መላ ሰውነቴ። ከዓመታት በኋላ ድንገት ብትመጭብኝ ሀገሬ ላይ ባይሽ ሁሉን ብትመስይኝ ፈልጌሽ ነበረ ማረፊያ እንዳጣች ወፍ ልክ እንደታወረ ፈልጌሽ ነበረ ስንቅ እንደቋጠረ ስመው እንደሸኙት ገዱ እንዲቀና ፈልጌሽ ነበረ በውቡ ጎዳና። አንቺ መሄድሽን መች ጠረጠርኩና ውዴ አንቺ በመራቅሽ ሁሉም ቀረ መና።
የህይወት መንገድ ድንገት ሳናስብ ቢያገጣጥመን ዓይንሽን ባይኔ ባየሁበትኝ መጀመሪያ ቀን ሶስት ሀሳቦችን አነበነብኩ። ከሆን ጓደኞች፣ ምናልባት ፍቅረኞች፣ ግን እርግጥ የሆንኩት አይደለን ምንሞች። ከዛስ አትሉኝም? አይሰማም። ከዛስ አትሉኝም? ከዛማ ጠራኝ ያንቺ ከራማ፣ አስፈገግሽኝ፣ ደስታን ትንሽ አስለመድሽኝ። አለ አደለ ስቄ ማላውቅ የነበረ አንቺ ገና ስትመጪ እፍነከነክልሽ ጀመረ። አለ አደለ መልአከ ሞት እንዳልጠራው ሞትን ፈራው መሞት ሰጋው። አለ አደለ ሲሲፈስ ነፍሴን ወደድኳት ሰለቸችኝ እንዳላልኳት። ታውቂ ይሆን፣ ታውቂ ይሆን አንቺን ያየሁኝ ለት ከንፋለሁኝ የእውነት። ታውቂ ይሆን ለለመነኝ መቶ መቶ ስጥ እንዲለኝ የአላፊ አግዳሚ ጉንጭ መሳም እንደሚያምረኝ። ታውቂ ይሆን ቤተ ክርስቲያን ደጋግሜ እንደምስም ከጭንቀቴ ከህመሜ እንደማገግም። ሶስት ሀሳቦች አነበነብኩ። ጀሊሉ ካለ ፍቅረኞች፣ ካላለንም ጓደኞች፣ ግን እርግጥ የሆንኩት ምኔም አይደለችም የምላት አይነት ሴት ከቶ አልነበረችም። ከዛስ አትሉኝም? አይሰማም። ከዛስ አትሉኝም? ከዛማ ምን አለው አፈቀርኩሽ መሰል ጀመርኩኝ መብሰልሰል። ንስሬ ነበርሽ ቅልሽ ነበርኩ አስለመድሽኝ ትተሽኝ ብትሄጅ ተሰባበርኩ። አልዘልቀው ነገር አይሆኑ ቦታ መዋል ለምጄ አታዘልቅ ነገር ንስር ወድጄ ሄደች በረረች ጸጥ አለ ደጄ። ስልኬን ከፈትኩኝ ባለ 10 መስመር መልእክት ላኩኝ። በ10 መስመሮች የጻፍኩት ነገር እንደናፈኳት እንዳፈቀርኳት የሚናገር ነበር። ኧረ ኧረ ብላ ላከች። ኧረ ብላ ልካ እሪ አስባለችኝ። ጉዷን ልየው እንዳላልኩ ጉዴን አሳየችኝ። ከሆነልኝማ ምንም አይደለንም፣ ምንም አይደለችም። ምናልባት ጓደኞች እንሆን ይሆናል፣ ማን ያውቃል። ግን አንድ ነገር እርግጠኛ የሆንኩት ፍቅረኛሞች አይደለንም። እግዜር እኔን ለእሷ እሷን ለእኔ አላለንም። ጨርሻለሁ።
ኮራሁ ባንችነትሽ በተደላደለው ናማረ ቁም ነገር ናገር አደነቀው። የዓይንሽ እንኮሉ ነው የእጅሽ አምባሩ ነው ናገርሽ ወዴት ነው ወዴት ነው ወዴት ነው ወዴት ነው ወዴት ነው? የደግነት ምስጢር ይገለጻል ባንቺ የባህልሽ ምንጩ የማይሰለች እናንዬ እናንዬ በይ ደህና ሁኚ አንቺ። ጋራው ሸንተረሮ ጫካው አቀበቱ ውል ይላል ባይኔ ላይ አንቺ ያለሽበቱ ናንዬ ናንዬ የምትኖሪበቱ ናንዬ ናንዬ የምትኖሪበቱ የደረትሽ መስቀል የተደላደለው ልቤን ሰቀለው አሽንቅጥ አብድሬው ውበት ሰጥቶሻለው ልቤን ሰቀለው አልቦ በተረከዝ እግርሽ ላይ የዋለው ልቤን ሰቀለው አምባሩ ውርደቱ እግርሽ ላይ የዋለው ልቤን ሰቀለው።
መሆኑን ዘንግተሽ ፍቅር ኳስ ጨዋታ፣ እኔ ሳውቀው ነበር ስገባም ከሜዳው ፍቅር ጉድ እንዳለው በውስጠ ተጓዳው። እናም አንቺ ለማሸነፍ እንደዘጋጀሽው እኔ ለሽንፈቴ ዘጋጅቻለሁ። የሽንፈቴን ዋንጫ መለያየትሽን ተቀብየዋለሁ በላት።
ጠላት በሞላበት በጥይት ሩምታ ላይን ምታሳሳ አንዲት ልጅ ኮረዳ ልቤን ወሰደችው ከጦርነት ስፍራ። ከራሴ አዋልኳት፣ ምርኮኛ አረኳት፣ አሳልፌ እንዳልሰጥ እኔ ሳሳውላት፣ የደማውን ቁስሏን በጨርቅ አሰርኩላት። የተኩስ ስምምነት ሁለታችን አድርገን ተያይዘን ጠፋን ፍቅርን ፈልገን።
ጭር አለ አንተን ያጣው ደጄ እምባ ነው ከእንግዲህ ወዳጄ፣ እኔማ ሳላይ ከርሜ እህላለው በናፍቆት ታምሜ። ሊመሽ ነው አድማሱ ጠቆረ፣ የልቤ ትርታው ጨመረ፣ እህ ይከፋኝ ጀመረ። የኔ ጎጆ የኔ ታዛ ጽልመት የወረሰው ይቺን ዓለም እንዴት ልግፋት ብቻዬን ያለ ሰው? ባዶ ቤቴን ዘጋግቼ ከማንባት በቀር ምን ምርጫ አለኝ ተፈርዶብኝ ያላንተ እንድኖር? ባይኔ እምባ ሲቀዳ የዋለ አለሁኝ መኖር ከተባለ እህ ቅስሜን ክት እንዳለ።
ይቅር ማለት መርሳት አይደለም። የረሳኸውን ነገር በአንድም በሌላም ማስታወስህ አይቀሬ ነው። የፈለገ ቢሆን እንደ ረሳነው ቢሰማንም እንኳን እናስታውሰዋለን፣ ትዝ ይለናል። መተው ግን መተውህንም መተው ነው። በቃ ይቅር ማለት ያ ነው አላደል? መተው እንጃ መሆን እንጂ ቃሎች አይፈቱትም። እኔ ሳላምንበት ያንተን ከኔ ርቆ መሄድ እየተናገሩ አቅሌን ቢያሳጡኝም ያንተ እኔን መተው እኔን ሳይታወቀኝ እነሱ እንደተውከኝ ደጋግመው ይነግሩኛል። ምን ነው እኔን ሳይሰማኝ እነሱ ተሰማቸውሳ? እነሱ እንደሚሉት ለምን ሄዶ ሲመጣ ትቀበያለሽ? ምን አይነት ስራ ነው የምትሰሪው? ምን እየሆንሽ እንዳለሽ ይታወቅሻል? ያ ሁሉ ነገር አድርጎሽ የምትል ከሁሉም አካላት የሚመጣልኝ ጥያቄ አለ። እኔም መልስላቸዋለሁ። ምን መሰላችሁ? እሱም ሆነ እናንተ ጥሎ የመሄዱን ብታምኑበትም እኔ ግን ሁሌም አጠገቡ ነበርኩ። ደግሞም እናንተ እንደምትሉት ጥሎኝ ሄዶ እንኳን ቢሆን ይቅርታ ጠይቆኝ ድጋሚ መውደዱን ሲቀጥልልኝ ጥሎ እንደማይጥለኝ ማሳያ ነው። ለእኔ ቁም ነገሩ መሄዱ ሳይሆን አለመቅረቱ ነው። ለዛም ይመስለኛል ይቅርታውን መቀበሌ። የሚገርመው ነገር ይህም መልስ ያናዳቸዋል፣ እኔ ግን እስቃለሁ። ቆይ እነሱ እንኳን እኮ ምንም አላልኳቸውም አይደል? ምን አበሸቃቸውሳ? ቆይ ምን አበሸቃችሁ? ስላንተ መልካም ያልሆነ ንግግር ሲናገሩ አንተን በመቀበሌ ሲወቅሱኝ ከርመው ዛሬም አብረውኝ ናቸው። ወይስ እንድተው ሲመክሩኝ ስላልተውኳቸው አጠፋው መሰለኝ? ቆይ ቆይ፣ በብዙ ናፍቄ ሳገኝህ ስርህ ስወሸቅ ጠረንህ መድኃኒቴ ሆኖኝ ከህመሜ ስሽር ትንፋሽ ሲገርፈኝ ታምሜ መተኛቴ ቀርቶ ጤናዬ የሚመለስልኝ ድምፅህን ስሰማው የቆመው ህይወቴ እንደሚያንሰራራ ሌላም ሌላም እነሱ በዙሪያዬ እያሉ ሊያደርጉት ያልቻሉትንና አንተ ያለምንም ድካም ታምራት የምታደርግልኝ ነገሮች እንዴት ሊታያቸው አልቻለም? ቆይ እስቲ ንገረኝ፣ ሰው ሊያድንህ ካልቻለ ለምን ሊያሳምምህ ይጥራል? ማጽናናት ካቃተው ቁስልህን መነካካቱ ለምን አስፈለገ? ብቻ ተዋቸው። የፍቅር አምላክ ስለ ፍቅር ብዙ ሆኗል። ያ ሁሉ ነገር ቢያደርጉትም ይቅርታ ሊጠይቁት መድፈር ቀርቶ ያላሰቡትን በዳዮቹን እርሱ ግን ፍቅር አለውና ይቅርታን አደላቸው። የፍቅር አምላክ ካስተማረን ካሳየን በትንሹ ብንኖረው ምን አለበት? አባ አንተ እኮ ይቅርታ የጠየከኝ ምንም ሳታደርገኝ ነው፣ አንዳችም ጥፋት ሳይኖርብህ። እና ታዲያ ምን ነው መንበርከክህን ንቄ የእነሱን ተራ ንግግር ሰምቼ አንተን እንዳልፍ ፈለጉ። እኔ ግን እላለሁ እሱ የፍቅር ጀግናዬ ነውና ምንም ቢፈጠር እንኳን ይቅር እለዋለሁ፣ የእውነት እተውለታለሁ። መተው የማልችለው አንዱ እሱን ብቻ ነው። አመሰግናለሁ።
የወፍ መንጋ ተረት። ወፍ የመሆን ትርጉም ለሁለት የከፈለን በተራሮች አናት በቤታችን ሳለን፣ አንድ አያስፈልግም ካልን ክንፍ አያስፈልግም፣ እንሽጠው ወስደን እንኑር በግርግም። ሁለት በከብቶች መካከል ወፍነት ይከብዳል፣ ራሱን የሚክድ ከሌሎች ጋር ያብዳል በሚል ክርክር ውስጥ መንቆር እያለፋን ወቅቶች አፈራረቅን፣ ዘመናትን ገፋን። በተራራው አናት በጎጇችን ሳለን የረሃብ ወረርሽኝ ከቁጥር ያጎደለን፣ ለዘራችን ፈርተን ስጋት ቢያሰቃየን ከሸለቆ ማዶ የወይን ማሳየን። የረሃብ ወረርሽኝ ከቁጥር ያጎደለን ምግብ ቢነሳንም ክንፍ ስላደለን ወርደን ቆነጠር ነው እንደቻልን አነሳን። ፍሬ ይዘን ስንመጣ ላባችንን ረሳን። የማሳው ባለቤት ላባውን ስላየ ከናመላችን መንጋችንን ለየ። በመጠናችን ልክ ወጥመድ ሰርቶ ቆየ። ምግብ የተነሳው ግማሽ የወፍ መንጋ ችጋሩን ዘንግቶ ጠጅ ሲጠምቅ አነጋ። የተራቡ ወፎች በወይን የሰከሩ መብረር የታባቱ ሲሉ እንዳልነበሩ ከሸለቆ በታች ወረዱ በረሩ። ዳሩ አልተመለሱም በሄዱበት ቀሩ። የሰከሩ ወፎች ቀሩብን ያልናቸው ክንፋቸው ተሰብሯል ወርደን አየናቸው። የአንዳንዶቹ ይባስ ካሳሪያቸው ለምደው ወንጭፍ ወነጨፉ ላባቸውን ገምደው። ጠጠር አንድ ደልቶናል ሞቆናል መክነፊያ ብናጣም። ጠጠር ሁለት ከግርግም ተነስተን ተራራ አንወጣም። ጠጠር ሶስት ከእንግዲህ ወፍነት ተመልሶ አይመጣም። ሲወረውሩ አየን ንቀን አለፍናቸው። ደፍረን እንዳንመክር ባለወንጭፍ ናቸው። ድንጋይ ከያዘ ጋር አተካሮ መግጠም አንድም ለመፍለጥ ነው አንድም ለመቀልጠም። ከምርኮኞች መሃል አንዳንድ ወፎች አዝነው ለባለ ወንጭፉ ምንዝር አሽከር ሆነው እያንጎራጎሩ በጠጠሮች ምትክ ፍሬ ወረወሩ። ፍሬ አንድ ችላ ማለት ክፉ አለመስጋት ቀጣን፣ ያላፈቀርነውን መብረር መቻል አጣን። አንፈልግም ያልነው ባለመሻት ድምር ብንፈልገው የለም ማጣት ስንጀምር። ፍሬ ሁለት ሳይቆረጥ በፊት አድንቀን ባናውቅም ዘግይቶ ገብቶናል የክንፋችን ጥቅም። ፍሬ ሶስት እግራችን ግን አለ ለመሄድ የሰራው ልቡ ለሸፈተ ቅርብ ነው ተራራው። በተራራው አናት በጎጇችን ሳለን የመንጋ ክፍፍል ከቁጥር ያጎደለን በተመላሽ ፍሬ አርሰን ወይን ዘራን። መጭመቂያ ስንተክል ጠላቶች አፈራን። የሸለቆ ወፎች ከብቶች መሃል ያሉ ኑ አብረን እንኑር ክንፋችሁን ጣሉ በሚል ሽምግልና ተራራ እየወጡ ለባለ ወጥመዱ ገመድ ሆኖ መጡ። ኃይለ ልዑል ሽመልስ።
ካምናው ካልተማርኩኝ ተመልሼ እኔ ዛሬም ከደገመኝ እርሜን አላቅ ብዬን እንደገና አሄ ሰው ማመን ካመመኝ አሃ ሞኙ ልቤ አሃ ያልታደለ አሃ ምን ሊፈይድ አሃ ከታለለ ካምናው ካልተማርኩኝ ተመልሼ እኔ ዛሬም ከደገመኝ እርምን አላቅ ብዬን እንደገና አሄ ሰው ማመን ካመመኝ አሃ ሞኙ ልቤ አሃ ያልታደለ አሃ ምን ሊፈይድ አሃ ከታለለ የካብኩትን አደብ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጣራ በሳት አልፈትሸው የቸገረ ነገር ግራ ገባኝ በምን ይለያል ሰው ቀድሞ አለመጠንቀቅ ጥንቱን።
ይገርመኛል። ልብሽን በልቤ ይዤ በከርቤው ጠረንሽ ስደሰት ሐዘኔን እያመለጥኩት ደስታ ላይ ድንገት ስከሰት ይገርመኛል። ትንፋሽሽ ልክ እንደ ወይን ነፍሴ ላይ ደስታ ሲሰጠኝ የፍቅርሽ ይሄ ወራጅ ማይ በናፍቆት እጁ ሲያሰምጠኝ፣ ቃትቼ ራሴን ስስት ወድጄሽ መግቢያው ሲጠፋኝ፣ ፈገግታሽ ከፀሐይ በርቶ በሐሴት ጥሎ ሲደፋኝ ይገርመኛል። እምባዬን ወይን አርገሽው ቀድቼው ለጉድ ስጠጣው፣ ደስታዬን እያቀበልሽኝ ሐዘኔን ካይኔ ላይ ሳጣው፣ ፈገግታሽ አንቃሴን እያጸዳልኝ አይሁኑ ገጼን ሲያስውበው፣ ውብ ዓይንሽ ችክሉ እግሬን በደስታ ደርሶ ሲስበው ይገርመኛል። ዳኔን እየቀደምሽው ቆንጥሩን ስትጠርጊልኝ፣ ከሞት ገደል እንዳልወድቅ ሳቅሽን ስትዘረጊልኝ ይገርመኛል። ድሁር ቀኔን አስረዝመሽ ስትከልኝ ከስቃይ ጠል፣ ከሐዘን ዛፍ እየዘለልኩ ከደስታ ዛፍ ስንጠለጠል ይገርመኛል። እንደው አንቺ እንዴት አድርጎ ቢሰራሽ ነው፣ እንዴት አድርጎ ቢያበጃጅሽ ይችን ነፍሴን እንድትይዣት ያስረከበሽ አሁን በእጅሽ? ንገሪኛ ይበቃል ጎዳና።
የኔ ነው፣ አጨብጭቡ።
ቤተ እስክንዳር ላሉት ጎንበስ ቀና እያሉ በፍቅር ሲያከብሩት፣ እጃቸውን ስሞ ጎንበስ ብሎ ደግሞ ጉልበትን ሲደግም፣ ሕፃናቱንም ሲያቅፍ በየተራ ሲስም እጅጉን ስደነቅ ልክ እንደማውቀው ሰው በሱ እኔ ስኮራ ሰዓቱም ሄደብኝ ምኑንም ሳልሰራ። እኔ ተራ ሰው ነኝ የመንገድ ጠራጊ፣ አይኔ ብዙ የሚያይ ብዙውን ፈላጊ፣ ስንቱን ስታዘበው የሰው ፊት ሲገርፈኝ ይሄ ምስኪን መጽዋች ምን አለ ቢረዳኝ። ልወቀው አልኩና ስለ ማንነቱ ጠጋ ብዬ ጠየቅኩ። አወጉኝ አንድ አባት ሳያውቀኝ ተዋወቅኩ። የእኔ ቢጤ ይወዳል መርዳት ልማዱ ነው። እንደ ቤተሰብ ነው ሁሉንም የሚቀርበው። ምንም አይጸየፍ አቅፎ ይስመናል፣ ሁሉንም ሁሌም ያግዘናል እያሉ ነገሩኝ። ስለ እሱ አወጉኝ በጣም ይገርማል። ሁሌም ጠዋት ጠዋት ይመጣል አይቀርም። ስራዬን ፈትቼ ሳላየው አልቀርም። የሁልጊዜ ስራው ስሟቸው ለግሶ ተመርቆ ይሄዳል። አንድ ቀን ከቀረ ለዚህ ምስኪን መጽዋች ልቤ ይደነግጣል። ስራዬ እሱ ሆኗል። እንደነሱ በሆንኩ ላለሁኝ እሳ አንዴ ቢጨብጠኝ ዞሮ እንኳን እንዳያየኝ አያለው አበሳ። በቃ ከዚህ ሁሉ ለማኝ ልሁንለት እንዲያቅፈኝ እንዲያየኝ ስለተመኘሁት አይቀርም መንጋቱ ነጋልኝ ሊመጣ። ከእኔ ቢጤዎች ጋር አብሬ ካለሁኝ 2 ሳምንት መጣ። እድሌ ሞክሬ በዚህ 2 ሳምንት አራት ጊዜ ታቀፍኩ። ተሳካልኝና ሁለት እጄን ተሳምኩ። ይኸው ለእሱ ብዬ ለማኝ ሆኜ ቀረው። መኖሬን አልጠራም እሱን ስከተለው ካለበት አልቀርም እየተከተልኩት። ደግሞ ሌላ ታምር ሲሰራ አየሁት። በአንድ ትንሽ ግቢ ሰዎችን ሲረዳ የአእምሮ ሕሙማንን ሰውነት ሲያጸዳ አቤት እድለኛ ከእሱ ዘንድ የመጣ በእሱ የተነካ ገላውም የነጣ። አቤት የኔ ምኞት ስንቱ በስንቱ ይቀናል። ጭራሽ ሲለይለት እብድ በሆንኩ ይላል። ሲያደርጉት እንዳየው ግራ እግሬ ላይ ፌስታል አስሬያለሁ። ልብሴን ቀዳድጄ ሰንደል ሰክቻለሁ። ለእሱ ብዬ ይኸው ዛሬ ላይ አብጃለሁ። እድለኛ ሆኜ በሱ እጅ ጎርሼ በሱ ታጥቤያለሁ። ምኞቴን አሳካው ይኸው ሰምሮልኛል። ሌላ ታምር አየሁ ይሄኛው ይለያል። አቤት ማይውልበት ማያድርበት የለ ማያደርገው የለ። አንድ ሰውዬ ሞቶ ከገባበት ክፍል አይኔ ተከተለ። ሬሳ ሊገንዝ የከፈን ጨርቅ ይዞ አያልቅበት ልቤ በሀሳብ ደንዝዞ ሬሳ ለመሆን ይመኛል አያፍርም። ጣቶቼ በእጆቹ ሲነካው የሚያልም እርቃኔን እንዳየው ለእሱ ስል ሞቻለሁ። ምኞቴን በሙሉ አሳክቼዋለሁ። ይኸው ተገንዤ ካፈር ስር ሆኛለሁ። ገጣሚ ምህረተ ቃል።
ቁመታቸው ረዝሞ ክንፋቸው አጠረ አሉ። እኔ ምን አውቄ ብቻ ግን የልቤ እንቆቅልሽ የነፍሴ ጥያቄ ልጅነትን አልፈው ወደ እውቀት የመጡ ክንፋቸውን ቀጭተው ምነው ቀንድ አወጡ? ከእውቀት ዛፍ የበላ ሰቀቀኑን ሊዝቅ ወደዚህ ዓለም ሲጣል ክንፍ ያጠረው ሁሉ ለምን ቀንድ ያወጣል?
ስትስመኝ ስትስመኝ ደግሞ ጀማመረኝ ትላንትን ረሳው አያርመኝ መቼም ልወድህ ተነሳው። አዎን ረሳሁት የማይረሳውን ያንን ነጠላ ቀን ከልብህ አፋቶ ዳርጎኝ ለሰቀቀን። እንደምን ተረሳኝ እንዴት ተዘነጋኝ እንደምን አለፍኩት የማይሞት ቀን ብዬ ከልቤ እንዳልጻፍኩት። አቤት ጥያቄ ጣሪያዬን ገደለው ስሜን አጎደለው ቀልብ የላትም እሷ ብትምል ብትገዘት ይለኛል ሰው ሁሉ እንደኔ በመውደድ መች ተብሰለሰሉ። እባክህ ተዋቸው እንደ ትላንቱ ቀን እንደዚያ ነጠላ በሁሉም ልረሳ በዓለም ልወገዝ በአዳም ልጠላ። እንኳንም ወደድኩ ደግሞ አገረሸብኝ የፍቅሬ ትኩሳት ስትስመኝ ይበርዳል ስትስመኝ ይበርዳል የልቤ ላይ እሳት፣ ስትስመኝ ይበርዳል የልቤ ላይ እሳት። ዳግም ሕይወት።
ስደርብ ቀጭን ኩታዬን፣ ስጫማው ነጩ ጫማዬን፣ ሲሞላው ቤቴን በረከት፣ ሲፈካ ፊቴ በውበት፣ የኔ አለምቴ አበባዬ አትቀርም ለሆያውዬ። የሚያዋጋኝ አጫዋች ባጣ ምን ገዷት ሮጣ ልትመጣ፣ ግን ሳጣ ግን ሳጣ ቀኔ ሲጎድል፣ ፊት ቢያዞር የቀናኝ እድል፣ ቢጸልም ፋኖስ መብራቴ፣ ከል ቢሆን የፈካው ቤቴ፣ ሳውልቀው ንጹህ ፈትሌን ማቅ ሲለብስ መላው አካሌን፣ ያስዋበኝ አማ ሀብቴ ቢበተን ድንገት ከፊቴ፣ ሲነጠል ስጋው ከነፍሱ አትደርስም ያኔ ለለቅሶ። መችላ መችላ መቼ ሞልቶላት ለእኔ ሐዘን ለእኔ ለቅሶማ ማጽናኛ መቼ ጊዜ አላት። ምነው ዓለም ምነው ዓለም አንቺ አብሮ አደጌ ካስታወሽ እንደው በድንገት ያገኘው ኪሴ ሞላለት ከምጣድ ከዋለው ቀድሞ እስኪባል የእንቅብ ተንጣጣ ላሴቴ ባንዲራ ይዘሽ ስንዘምር ባንዳፍ ስንጠጣ ቢረሳ ቢረሳ ሂሳብ ቢምታታሽ ይረሳ ጭፈራ እስክስታሽ እናንቺ እናንቺ ታዲያ ለምባዳ ጨክነሽ ለቅሶዬን በላሽ። ግድ የለም ግድ የለም ይብላኝ ላንቺዬ እኔ እንኳን ነገም ቀኔ ነው ሞልቶልኝ ደርቆ እምባዬ ይሞላል ጓዳ ማጀቴ ይጠግባል ኦናው አንጀቴ ከልፍኜ ከቤቴ ተርፎ ሲደፋ ደጄ ጭላጩ አንቺ ዓለም ትመለሻለሽ ድግሴን ልትቀላውጪ። ማርኪ ሙሉጌታ።
ሴትነት ተፈጥሮሽ የሆነ ጎድጓዳ ዜሮ ቁጥር መሳይ፣ እኔም ወንድነቴ የሆነ ቆም ያለ አንድ ቁጥር ብቃይ ማስረጃ ላይ እስከሆነ ድረስ ዜሮና አንድ ያው አንድ ነው። አንድና ዜሮ ነው 10 የሚባለው። ደግሞም በሂሳብ ሕግ ዜሮ እስኬትም ቢጻፍ ከፊቱ አንድ ቁጥር ካልቀደመ በቀር ለውጥ አያመጣም፣ ከዜሮነት አያልፍ። መለለሽ መሰለሽ በልጠሃለሁ በሚል በአጉል መኮፈስ፣ ደግሞም በእኩልነት ምኞት ከንቱ መንከላወስ ቀደም ቀደም አትበይ፣ አለሁ አለሁ አትበይ። ሺህ ዜሮ ብትሆኚም አንድ እኔን ካልጨመርሽ እኔን ካላስቀደምሽ ከዜሮ አትዘይም፣ ድምር አትቀይሪም። ታዲያ ምን አለፋሽ?
ድገሙ።
ምነው ወዳጄን ምነው ምነው ወዳጄን ምነው እዚያ ላይ ያለች ሸክላ ሰሪ ደሃ ናት አሉኝ ጦም አዳሪ ማን በነገራት ጥበቡን ገላፈ።
እግዜር ዋ ዋ ያያመነዘረ ሰው ባክህ ወላ በለው። ዓይን የተፈጠረ ሁሉን ለማየት ነው። ኧረ ያያመነዘረ እግዜር ዋ ያያመነዘረ ሰው ኧረ ሁሉን ማየት ሲባል እርቃን፣ እምብርት፣ ጡትን ያካትታል። አላህ ዋ ያያመነዘረ ሰው ኧረ መላእክቱ እንጂ እንስት ይታያሉ ኳኩሎ ሰርቷቸው ሳለ ውል እያሉ ዓይን ያለው ሰው አየ ያያመነዘረ ኧረ እግዜር ዋ ያያመነዘረ ኧረ ሰው ቆይ እንጂ አስጨርሰኝ እንደማመጣ ቀጭቋ ቀጭቋ ይሄ ሙጢ ጫማ ተናጋሪ ታኮ በሌላ አነጋገር መጣልኝ ነው እኮ። ቀጭቃ ቀጭቃ በማስቲካ አስታካ ጭር ሲል አልወድም ብላ ስታስካካ ይህን ጭምጭምታ ጆሮ ያለው ሰማው የሰማው ዞሮ አየ ያያመነዘረ ኧረ አላህ ዋ ሰው እጸርቅ ተብሎ ዓይንን ጨፍኖ ሳለ መስሚያን ደፍኖ እንደ ጥርኝ ዝባድ የሚያውድ መዓዛ የሚጣራ ጠረን ባየሩ ቢነዛ አፍንጫ ላለው ሰው ይህ ጠረን አወደው፣ የታወደው ዞረ፣ የዞረውም አየ፣ ያያ መነዘረ። ኧረ እግዜር ዋ ያያ መነዘረ። ኧረን መሰል ሙግት ያልተመዘገበ ሰማን ስንት logic ህልቅ ያወዛገበ። ልኬተ መለኮት ሂስ ያልደፈሩ ቄሱም ዝም ሼሁም ዝም ብለው ስለፈሩ ሙታንን ለማጽደቅ ለምነው አፈሩ። ለውርስ የሚበቃ ትውፊት እንጂ ወንፊት በሌለበት ባህል ተነስቶ ፊት ለፊት መሞገት ኒፋቅ ነው ብሎ ላስተማረን ፈሪሃ አምላካችን ስትል ኧረን ማረን። አሁንም ሰው ኧረ እግዜር ዋ ያያ መነዘረ። ለውርስ የሚያበቃ ትውፊት እንጂ ወንፊት በሌለበት ባህል ተነስቶ ፊት ለፊት መሞገት ኒፋቅ ነው ብሎ ላስተማረን ፈሪሃ አምላካችን ስትል ኧረን ማረን ይላል ሚፍታ አብዲ ሚፍታ።
የጻፍኩልሽን ግጥም ከዕለታት በኋላ፣ ከወራት በኋላ፣ ከዓመታት በኋላ ደግሜ ያነበብኩት። የሳልኩልሽን ቅብ ከዕለታት በኋላ፣ ከወራት በኋላ፣ ከዓመታት በኋላ ደግሜ ያስተዋልኩት። ድንቅ ተውቦሽን ከቅኔ ዜማ ከቀለም ውህደት በጥበብ ምትሃት ተቀምጦ አገኘሁት። መቼም አይጠፋሽም እንዲህ ያለ ስዕል፣ እንዲህ ያለ ግጥም፣ ቀልብ የሚያተራምስ ነፍስ የሚቆረጥም ሳይዘራ አይበቅልም። ዘሩ ደግሞ አንቺ ነሽ። ምስቅልቅል መሻቴን ዜማ የሰጠሽው፣ ሻጋታ ብሩሽን ቀለምን የከርሽው፣ ምናቤን ለኩሰሽ ውበት ያዘፈንሽው ዘሩ ደግሞ አንቺ ነሽ። እናም ይኸውልሽ ግጥሜን እያነበብኩ ስዕሌን እያየሁ አንቺን አስባለሁ። ካዘቦት ነፍሴ ከእውቀቴ በላይ፣ ከእምነቴ በላይ፣ ከእውነቴ በላይ፣ ከተፈጥሮም በላይ እንደ ኢየሱስ ታምር ያልተጠበቀ ዕለት ወርዶ እንደሚታይ ከምናቤ ሸራ ትንሣኤ አግኝተሽ እስክትሳይ ድረስ እውነት ውበት ሆነሽ በከርቤ በስግደት በብቻ ሱባኤ እንደሚገኝ ቅኔ እስከዛ ድረስ ነው የምወድሽ እኔ። ለካ እወድሻለሁ። በድሉ ዋቅጅራ።
ሰማይ ሲፈካ ገጽሽ ጠቆረ፣ ገጽሽ ሲፈካ ሰማይ ታሰረ። ሲነጋ ፈዘዝሽ፣ ሲመሽ አበራሽ፣ አንዱ ምድር ላይ እልፍ አይነት ሰራሽ። እና ምን ይሁን? እና ምን ይሁን? እውነት ይድበስበስ በማይሆን ታምር፣ ሰው የሆንሽውን ሰው ናት እያልን ሰው እናስተምር። በባዶ ቃላት የግጥም ዋጋ በአንዴ ይጨምር። እንኳን ላንቺ ገላ ትንሽ ሲወረዛ በጨው ለሚሞላ፣ እንኳን ላንቺ ከንፈር ለጥርስሽ ግጣሙ ትንሽ እንደ ሳምነው ደምደም ለሚል ጣሙ፣ ደግሞ ለፈገግታሽ ትንሽ ቀን ሲከደን ሻግቶ ለምንጥለው፣ ደግሞ ለዓይንሽ መስመር የፀሐይ ፈገግታ ለሚያብጠለጥለው፣ እንኳን ላንቺ ጣቶች፣ እንኳን ለጥፍሮችሽ፣ ለእግርሽ፣ ለእጅሽ ማማር፣ ለፍቅርሽ በጻፍነው ነፍሳችን አይማር። ወንዙን አይተሽዋል፣ ሐይቁን አይተሽዋል፣ ሰማዩን አየሽው፣ ተራራው ሜዳውን፣ ኮከብ ደመናውን፣ ሳርና አበባውን፣ ወፍና ሞራውን፣ ንጋቱን አየሽው፣ ቀትሩን አየሽው፣ ምሽቱን አየሽው፣ ሰውንስ አየሽው? ምን ተብሎ ይጻፋል? ይሄ ሁሉ ግርማ፣ ይሄ ሁሉ ታምር ዝም ማለት ነበር ገጣሚን የሚያስምር። አያመጻድቅም ተደርጎ መከተብ መነሻም መድረሻም። እውነተኛ ውበት ተመልካች ነው እንጂ ተናጋሪ አይሻም። በቃል በፊደል ቋት ስናቁርሽ ከርመን፣ ስንት ዘመን ሙሉ ከሰራነው ስህተት ዛሬ ላይ ታርመን፣ ውበት እዩ ብንል ማን አይቶ ማን ይመን? ሰው ያላረግንሽን ሰው ናት ብንላቸው ዛሬ ላይ ማን ይስማ? እንደዛ ሆኖብናል።
ለሱ ምንም አይደል ብቻዬን ማውራቴ፣ አልፎም ጨርቄን መጣል። በፍቅሩ ወላፈን ብኖርም ስቃጠል፣ ራሴን ላጠፋ ከእንጨት ብንጠለጠል፣ ከቁብም አይቆጥረው ለሱ ምንም አይደል። ባልተዜመ ዜማ፣ ባልተቃኘ ቅኝት፣ ባልመሸ ማለዳ፣ ባልጨለመ ጽልመት እሱኑ እያሰብኩ እሱን ባልምበት ለሱ ምንም አይደል። እሱን ለማስደሰት እኔ ምን ብለፋ ምንም አይመስለውም ብኖርም ስከፋ። የእምባዬ ዘለላ ከዓይኔ የሚፈሰው ወተት መሳይ ጥርሴ መሳቁን ባያውቀው ለሱ ምንም አይደል፣ ጠባሳው ለእኔው ነው። ጊዜያት ሳይገቡኝ አልፈውኝ ቢጓዙ የሕይወቴ ፋኖስ ባይሞላ መቅረዙ ለሱ ምንም አይደል።
ለእኔ ባይሸልመው እንጂ ባልታደል ይሄ ሁሉ ነገር እንዴት ምንም አይደል። በቃ።
እስኪ ልጠይቅሽ እባክሽ መውደዴን፣ በፍቅር ይሙት ብለሽ ፈረድሽብኝ እንዴ? ለጊዜው ነው እንጂ የወደደ ቢያብድም አይጥልም ራሱን ጨርቁን ጥሎ አያብድም። ትከሻለሽ እንጂ ወይንም ትጠቁሪያለሽ፣ ማን ወዶ እንደሞተ አንቺ ትሞቻለሽ። አሃ ካላየሽኝማ እያለሽ ባገሩ መቼ ይቀራል ብለሽ ልቤ መቸገሩ፣ ልቤ ስለሚያስብ አንቺው ዞሮ ዞሮ አንድ ዓመት ረድቶኛል ቀናት ተጨምሮ። አመመኝ ፍቅርሽ አደከመኝ፣ ጥፋቱ ዓይኔ አንቺን ማየቱ፣ የሀገራችን ታቦት ዝክረ ብዙ ነው፣ ዝክረ ብዙ ነው፣ ዝክረ ብዙ ነው። ለዚህኛው ጥፋትሽ እማኝሽ ማነው? እማኝሽ ማነው? እማኝሽ ማነው? ምን ያለው አሞራ ከዛፍ ይሟገታል፣ ከዛፍ ይሟገታል፣ ከዛፍ ይሟገታል። ከሚወዱት ጋራ ማን ሲኖር አይቶታል? ማን ሲኖር አይቶታል? ማን ሲኖር አይቶታል? አመመኝ ፍቅርሽ አደከመኝ፣
አመመኝ ፍቅርሽ አደከመኝ፣
ጥፋቱ ዓይኔ አንቺን ማየቱ፣
ጥፋቱ ዓይኔ አንቺን ማየቱ።
ትዝ አለኝ፣ ሲናገር ነው ትዝ ያለኝ። ትዝ አለኝ የእናቴን ሐዘን በጠጅ ብርሌ አባሮ ሲመለስ፣ ትዝ አለኝ አባቴ እየተወላገደ እየኮለተፈ ከቤት በራፍ ሲደርስ ያቀነቅናታል። መውደድ ሰው በገደለ፣ ናፍቆት ሰው በገደለ፣ አንተም ትሞት ነበረ። ያቀነቅናታል። እውነት እውነት ግን የሰው ልጅ ሰው ናፍቆ ይሞታል? አይሞትም። ሲሞት አላየንም አልሰማንም የትም። ቢሞትማ ኖሮ ናፍቆት ቢገድል ሰው፣ ቢሞትማ ኖሮ ናፍቆት ቢገድል ሰው መርዶ ነበር ላንቺ ከግጥሜ በፊት ቀድሞ የሚደርሰው። ዋና ግጥም ይሄ አይደለም፣ እሱ ሰው። እሺ። አቤት አንቺ ፀሐይ፣ አቤት አንቺ ፀሐይ፣ የድልሽ ከፍታ የገድሽ አፋፉ፣ አመሻሽ ያስነባሽ ማለዳ መርገፉ፣ ሁለለት ሲከፋሽ ሁለለት ስትስቂ፣ ጨለማ ሲከድንሽ በብርሃን ስትልቂ፣ ደም ያዘለ ገላሽ መጥለቅ ቢያጨልመው ንጋት ይፈወሳል ያሳመመሽ ሲያመው። ትናንት እያነባሽ ለዛሬ የምትደርሺው፣ ዛሬንም ሲደግምሽ ለነገ የምትረሺው፣ ይህን ድኖ ማደር የመንጋትን ስሌት ከወዴት ተማርሽው? ህመምሽ ቢጎላ አካልሽ ቢበልዝ ስሜትሽ ቢከስል አይውልም አያድርም ቶሎ ነው የሚሽር እንደ ውሻ ቁስል። ታዲያ እኔ ምስኪኑ ይህን ህመም ሽረት ሁለለት ስታደም ህመሜ ከህመምሽ ካንቺ ባይናጸር ባልመስልም እንኳ ደም፣ ስትሄጂ ስትመጪ ስትመጪ ስትሄጂ ትናንት ከቆምኩበት ሰባራ ስሜቴን ታቅፌ እያየሽኝ የድኖ ማደርን የመንጋትን ስሌት ምን አለ ብታወሺ ታዘብኩሽ።
ክንፍ ነሳኝ ብለህ ፈጣሪን አትውቀስ፣ የታለውና ረብ ተቀምጦ ማልቀስ። በማይረባ ሙሾ ጊዜህን አታጥፋ፣ ከልህን ተልትለህ ይልቅ ክንፍ ስፋ። ችለህ ላትረታው እግዜር ላይ አትዛት፣ ይልቅ ተግተህ ብረር ወደ ተስፋ ግዛት። ብልጭ በል ብራ እንደ አንዲት ዘለላ የእሳት ፍንጣሪ፣ እጅ ስጥ ተሸነፍ ታግለህ ከፈጣሪ። ሳቅህም በሜዳህ ሳግህም በጓዳህ ይቀየር ያ ስምህ ይነካ ሹሉዳህ።
ይሉኝታና ታይታ፣ ወሬና አሉባልታን አትፍቀድላቸው ጉዳት ትካዜህን እንዲሰለቅጡ። ሀዘንህን ስማው እዘነው በቅጡ፣ መከፋትህንም በወጉ ተከፋው። ሄደህ አትፈልገው ግን ከመጣ አትግፋው። ግን ደግሞ እድል አያምልጥህ ጉዳትህን ስትኩል፣ ደስታህን ውደደው ከሀዘንህ እኩል። የኑሮን ጭፍግ ገጽ ሰርክ ስታወሳ ሌላኛውንም ገጽ ደስታህን አትርሳ። የእምባህን ያህል ሳቅህ የሚጣፍጥህ፣ ልክ እንደ እናት መርዶ ፌሽታ አያስደንግጥህ። ሀሴትን አትክፋው ደስታን አትሽሸው፣ የሀዘንን ያህል በቃል አሞካሸው። ይህንን አትርሳ አልቅሰሃል አምና ስቀሃል ካቻምና፣ ህይወት ደስታ ብቻ ህይወት ሀዘን ብቻ አይደለችምና። ዮናታን ጌታቸው።
አንደበቴ ጠዋት ማታ ተመስገን ተመስገን የሚለው የምከፍልህ ባይኖረኝ ለውለታህ ቃል ቢያጥረኝ ነው። ባይሆን ከቃል በላይ ልከፍልህ የምችለው መክሊቴን በማባዛት አራት አስር ሳደርገው ነው። ከመክሊት ጋር ስትፈጥረኝ ስታበቃኝ ለምድር እንድተርፍ ነው ለብዙዎች እንድሰራ ተአምር። አዎ ለዓላማ ነው የመጣው ለጉዳይ ለውስን ጊዜ አገልግሎት ተጠናቆ እስኪጠቀለል ጓዜ። እናም አምላኬ እለምንሃለው መንፈሴን ታበረታው ዘንድ አገልግሎቴን ጨርሼ ይሁን ወደ ቋሚ ቤት ስሄድ የመጣሁለት ዓላማ ተፈጽሞ ያንተ ፈቃድ ቀልዬ ልሙት እባክህ አስክሬን አይክበድ። አመሰግናለሁ።
ማን ያውቃል ጥበብ ከሰለሞን ራእይ ከዮሐንስ ካንተ አድሮ ቢሆንስ? የትላንት ጽልመቴን በሳቅ ስታደምቅ እድፍ ነጠላዬን በተስፋ ስታወልቅ እንደ ጠቢብ ንጉሥ በተናናሾች መድረክ በእርግማን ስከሰስ በዳኝነት ልኬት እምነቴ ላይ ስትነግስ እንደ እንቆቅልህ ምን አውቅልሽ ብለህ በትንፋሽ አክናፍ ትንፋሼን ስትቀዝፍ ከእውነተኛ ቃል ደስታዬ ሲጨለፍ ኖርኩኝ ብዙ ዘመን ካስለመድከኝ እኩል ክንድህን ስደገፍ። አሁንም አሁንም እንቆቅልህ ውዴ መላ ያጣ ነገር ያስጨንቅ የለ እንዴ? ምናልባት ምናልባት ጥበብ ከሰለሞን ራእይ ከዮሐንስ ካንተ አድሮ ይሆናል እያስገመገመ የሚያስደነግጠኝ ይህ ጨለማ ያልፋል። በቅርበት የማየው አሳዳጄ ስፍሮን ከባህር ይወርቃል። የነጠፈው ሰማይ ደመናን ሰንጥቆ ሌት ተቀን ያካፋል። የደረቀው ማሰስ ትቢያን ማንፈስ ትቶ መብልን ይሰጣል ብዬ ልጠይቅ ስማኝ እንቆቅልህ ብትፈታው ባትፈታው ሰላም አገር ልስጥ።
የመሀል ልጅ። ክብር ታምር ይገባሻል ላንቺ ምድር። ለምን መሰለሽ ይህን ያልኩት ቃሌን ላንቺም ለሰማይ የሰጠሁት የዙፋንሽ ውብነት ማርኮ ጉልበቴን አንዘፍዝፎ አንበርክኮ ባህሪሽን አሰመመኝ ስፋትሽ ጥበትሽ አራቅቀኝ። ብችል ትንሽ ዝናሽን ላውራ በመሃን ባዝንም በመቻል ሰርክ ልኩራ። ብዙውን ሰብስበሽ ስንቱን አክብረሻል ደጆችሽ ተምሰው በወሬ ለስልሰው ስንቱ ተዘርቶበት ስንቱ ታጭዶበታል። ጓሮሽ አረንጓዴ ስትለመልሚ ለኑሮ በዘዴ እንስሳት ዋሉበት ልጆችሽ ነኝ ባዮች እበት እየጣሉ ለደግ ነገር መስሎሽ ይህን ሁሉ የሆነ ጥሩ እየታየብሽ ዛሬ እንደመከነ ልጆችሽ ነኝ ባዮች እበት እየጣሉ ለደግ ነገር መስሎሽ ይህን ሁሉ የሆነ ጥሩ እየታየብሽ ዛሬ እንዳልደመነ ክፋት ሳታውቂ ዝም ብለሽ ሳቂ። ደጅሽ በረበረ እበት ተጥሎበት ትሉ ተከመረ ዛሬም አልገባሽም። መልካም ስላልሰገርሽ መጥፎ አልጠቀመሽም። ውሃሽን ስትጠጪ እኩል ተጠቀሙ ብለሽ ስትሰጪ ያኛው ደጅሽ ስግብግቡ የራሱ ሲሮጥ እንዲመታ ግቡ አንደኛው በራብ ሲማቅቅ በብርድ ቸነፈር ሲንፏቀቅ ለሰጠ ምላሽ ሲያጣ የዘራው ሲሆን ጣጣ በተንኮል ሲዳዳኝ ኑሮ ጠፍ በሆነበት ፊትሽ አይቋጠር አንቺ አትከፊ ልጆችሽ ሲሆኑ አንዱ ባንዱ ጠፊ። ያልወለድሽው ልጆች ጠቦሽ ማህፀኑ ቧጦ ቧጦ ፊትሽን ሲቦርጫጭረው ስሜቱን ተወጥቶ ውስጥሽ ሲተፋብሽ መሃን ሆነሽ እንጂ አንቺ ምን ታደርጊ በመጠሪያሽ ሰዓት ከልጅ ስትዋጊ።
በሩቅ አይተሽ ጠልተሽኛል ነበር። የሀሳብሽ ሀዲድ በንግግራችን ድንገት ግን ሲሰበር ወጣሽ ከጭፍኑ ፍርድሽ ከድፍኑ ተረማመደብሽ ቃሌ ውስጥሽ ገባ በአንቺነት ገነኑ። እንዲህ ነበር እንዲያ ነበር ሌላም ሆኗል በእኛ ሀገር። አየሽ አይደል ምክንያት አለው የትም ያለ አንድ ጠጠር። ያኔ በዓል ያደመቀሽ አዲስ ጫማ ያጌጥሽበት አዲሱ ልብስ ትወጃቸው ነበር በቀን መደማመር የመውደድሽ ልኬት እንዴት ይነስ። ለመድሽው ጠላሽኝ ይሁን ልለፍ ብዙ መንገድ አለ በሀሳብ ሰልፍ። እኔን ግራ ገባኝ አንቺስ አልገባሽም። የትናንቱ ጫማ የድሮ ልብስሽን ለብሰሽዋል እኮ ፋሽን ነው አላልሽም? ናፈኩሽ ፈለግሽኝ ዳግም ወደሽኛል ለአንቺ እኮ ልክ ነሽ እኔን ግን ዋሸሽኝ። ፈርሻለሁ በአንቺ ስታፈገፍጊ ልቤን ለመዋጋት ጦርነት ስትዘምቺ ቅሪት ጥቃቅን አካላት ዳግም የገነቡኝ ነገ መንገዳገድ ዛሬ ሌላ ሰው ነኝ። ድካም ነው መገንባት ልፋት አለው አየሽ በሰውነት ገላ ባለሽበት ጸንተሽ እንዴት ትቆያለሽ? በስብዕናችን በስራ ሙያችን ዓለም ሁሉ ቢያውቀን ኑሮ ግንብ አይደለም ሁሉም ይለወጣል ይናዳል የሆነ ቀን። እኔም እኔን ላንቃ አንቺም ያንቺን ኑሪ ዛሬም ብንገናኝ እንደምን ልመንሽ ነገ እንደምትቀሪ።
መተው መርሳት አያውቅበት ሆዴ ለታቦት ይሳላል የተጨነቀ ሰው ማናለኝ እንዳንቺ ነፍሴን የወረሰው። ኮከብ ተገለጠች ተሸኘች ፀሐይ ልቤ ረጋ ሳይል አይኔ ሰው ሳያይ እሷም አልተገኘች ብደክም ብለፋም ፍቅሬ ሳቦል ነበር አጣይ ሰው ባይጠፋ። መሸ ደህና ደሩ ናፍቆት ነው ልማዴ መቼ መተው መርሳት አያውቅበት ሆዴ ለታቦት ይሳላል የተጨነቀ ሰው ማናለኝ እንዳንቺ ነፍሴን የወረሰው።
ወላጅ አምጣ ተብሎ ነውና ወደ ግቢው ሰተት ብሎ የገባው ትልቁ የወታደር መኪና በር ላይ እንዳይገባ የከለከለው አልነበረም። ለመቆም የሚያስችል ቦታ እየፈለገ ነው። ሹፌሩ አመቺ ቦታ ሄዶ መኪናውን ገተረው። ከመኪናው ኋላ እንደ አየር ወለድ ዘሎ የወረደው ወታደር የትኛው ክፍል መሄድ እንዳለበት ባያውቅም ሰዎች ጠይቆ መድረስ እንደሚችል አልጠፋውም። አሁን የገባው ትምህርት ቤት ግቢ ውስጥ በመሆኑ ኃላፊ ስላላቸው ዳይሬክተሩን ማናገር እንዳለበት ገብቶታል። ደግሞም ጉዳዩን ጨርሶ ቶሎ ወደ ስራ መመለስም አለበት። ስለዚህ እዚህ ግቢ ያለውን ጉዳይ በፍጥነት መጨረስ ይጠበቅበታል። እናም መፍጠን ይኖርበታል። አንድ ሰው አገኘ። መምህር ናቸው። ወደሚፈልገው ቦታ ወሰዱት። ከመምህሩ ጋር ተገናኘ። አጋጣሚ ርዕሰ መምህሩም አብረው ነበሩ። መምህሩ ወደ ግቢ የገባውን እንግዳ ሰው ጤና ይስጥልኝ ጌታዬ አሉ። ጤና ይስጥልን። ምን ፈልገው ነበር? ተጠርቼ ነበር። ማን ነው የጠራሁት? በልጄ ጉዳይ። ምን ነበር? ወላጅ አምጣ ተብሎ። ማን ይባላል? ሀብታሙ። ሀብታሙ ማን? ሀብታሙ ገብሬ። ያ በጥባጩ። ምን አልከኝ? ሀብታሙ እዚህ ግቢ በጣም ያስቸገረን ልጅ ነው። ማለት ከአቅማችን በላይ ስለሆነ ከትምህርት ቤቱ ለማባረር ፈልገን ነበር። እና ሊባረር ነው? አዎ። ለምን? ከአቅማችን በላይ ነው። ማረምና ማስተካከል አይቻልም? ሌሎቹን ተማሪዎች ያበላሽብናል። ታዲያ ለምን ወላጅ አምጣ ብላችሁ ጠራችሁኝ? እንዲያውቁት ነው የመጣሁት እኮ ስራዬን ትቼ ነው። ብዙም አይቆዩም፣ ተነጋግረን ይሄዳሉ። በቃ ተባሯል እያላችሁኝ ነው? አዎ። ምንም የመመለስ እድል የለውም? በፍጹም እዚህ ትምህርት ቤት ተመልሶ ገብቶ ይማራል ብለው አያስቡ። አሁን ምን? ከእርሶ ጋር ተነጋግረን ጉዳዩን እንጨርስ። እሺ፣ ባልደረባዬን ይዤው ልምጣ።
የት ነው? እዚህ መኪና ላይ። የተገናኙት እዚያው መኪና አጠገብ ብዙም ሳይርቁ ነበር። ገብሬ ከሰዎች ጋር እያወራ ወደ መኪናው ተራመደ። እንደደረሰም የመኪናው የኋላ በር ከፈተው። ሰዎቹ ምን ሊያመጣ ነው ብለው ይመለከቱታል። ወደ ውስጥ ገባና አንበሳውን ይዞት ወረደ። ሰዎቹ በሕይወታቸው እንደዚያ ቀን ደንግጠው አያውቁም። ግቢው በሩጫ ተተረማመሰ። ማምለጫ አልነበራቸውም። ራቅ ብለው ተገን ይዘው በድንጋጤና በጩኸት ምን እያደረክ ነው አሉት። ምን አልክ? ምንድን ነው እርሱ? ባልደረባዬ ነው። እንዳትለቀው። ምን? እንዴት እዚህ ይዘውት መጣ? ወላጅ አምጣ አላላችሁ? እና እንነጋገራ። ምንድን ነው የምንነጋገረው? ሀብታሙ ተባሯል ብላችሁ ነበር። አረ አልተባረረም። አሁን ውስጥ ገብተን እንወያይ። እኛ አንፈልግም። ይሄን ነገር ወደ መኪናው መልሰው። እርግጠኛ ናችሁ? በጣም እርግጠኛ ነን። እኔ እኮ ስራ ይበዛብኛል። ማለት መሪዎችንም ከውጭ ይቀበላለሁ፣ በተለያየ ቦታ ለስራ እሄዳለሁ እና ልጄ ወላጅ አምጣ ስለተባለ የመጣሁት ከስራ ሰዓቴ ላይ ሰውቼ ነው። ሌላ ቀን መምጣት የለበትም። ልጄስ ችግር የለም። ስለዚህ መመለስ ይችላል? አዎ። መቼ? አሁኑኑ። እንዲያውም ከእንግዲህ ወላጅ አምጣ አንለውም። ገብሬ አንበሳውን መኪና ውስጥ አስሮት ከሰዎቹ ጋር ውይይት ጨርሶ ወደ ቤት እስኪመለስ ትምህርት ቤቱ ጭንቅ በጭንቅ ሆነ። አንበሳ ወደ ግቢ መግባቱን የተመለከቱ ተማሪዎች እግሬ አውጪኝ ብለው ለማምለጥ ቀዳዳ እየፈለጉ ነው። አንበሳ ከነነፍሱ እዚህ ግቢ ከተገኘ አለቀልን በቃ በሚል ተሸበሩ። መምህራኑም ፍራቻ ውስጥ ገቡ። የገመቱት አንበሳው ከ6 ኪሎ አምልጦ እንደወጣ ነው። ከዚህ በፊት አንድ አንበሳ ከግቢ አምልጦ በዘዴ የተያዘው ሕዝብ አዳም ተተራምሶ ካበቃ በኋላ ነው። አሁን ግን የአንደኛም ይሁን የስድስተኛ ክፍል ተማሪን ሳይመርጥ መሰልቀጥ ስለሚችል ሁሉም ላይ ስጋት ፈጥሯል። አንበሳ ነውና ሁሉም ተደብቆ እንጂ ጀግና ሆኖ በመጋፈጥ ሌሎችን ተማሪዎች በጉብዝና የሚያተርፍ የለም። ይሄ አንበሳ ለማዳና ሰው እንደማይነካ አያውቁም። ብቻ የሚያውቁት አንበሳ መሆኑንና እዚህ ግቢ የተገኘው እነርሱን ለማጥቃት እንደመጣ ብቻ ነው። አንበሳውም ከሄደ በኋላ የመጣበትን ምክንያት ስላልተረዱ እንደገና ተመልሶ እንደማይመጣ ማረጋገጫ ስለሌላቸው ማንም ሰው በግቢ ውስጥ ብቻውን መገኘት የለበትም፣ ከለላ መያዝ ይኖርበታል። የግቢው በር በተከፈተ ቁጥር አንበሳው የመጣ መስሏቸው ፍራቻ ላይ ናቸው። እናም አሁን ግን ሰተት ብሎ ገባ አንበሳው። መምህሩ አገኙትና ወላጅ አምጣ ተብለህ ነበር አይደል እንዴ አሉት ገብሬን ሀብታሙን። አዎ። ታዲያ ለምን አንተ መጣ? አባቴ መጥቶ የለም እንዴ? እኛ እኮ ወላጅ እንጂ አንበሳ አምጣ አልን እንዴ? በተናጠል አይቻልም? ደግሞ እርሱ ምን ማለት ነው? አይለያዩም እኮ ማለት አባቴ ባለበት ሁሉ አንበሳው አለ። ቢሆንስ እዚህም መምጣት ነበረበት? የትም ሲሄድ ይዞት ይሄዳል። ተማሪውን አሸበርከው እኮ። እርሱ ካለ ምንም ችግር የለውም። ምን ማለት ነው? ይዞ የመጣው እኮ አንበሳ ነው። ችግር የለውም። ለመሆኑ አባትህ ባይኖር ምን ልታደርግ ነበር? ማለት ወላጅ አምጣ ብትባል አባቴ ባይኖር፣ አዎ አንበሳውን ይዤ እመጣለሁ። መኩሪያ ነው ማለት ነው። ይሄን ሀሳብ እሺ፣ ስታገኙ አንብቡት። በመሀል መብራት ስለጠፋ ነው። የመጨረሻ
ሲናገር ነው ትዝ ያለኝ። ትዝ አለኝ የእናቴን ሐዘን በጠጅ ብርሌ አባሮ ሲመለስ፣ ትዝ አለኝ አባቴ እየተወላገደ እየኮለተፈ ከቤት በራፍ ሲደርስ ያቀነቅናታል። መውደድ ሰው በገደለ፣ ናፍቆት ሰው በገደለ፣ አንተም ትሞት ነበረ። ያቀነቅናታል። እውነት እውነት ግን የሰው ልጅ ሰው ናፍቆ ይሞታል? አይሞትም። ሲሞት አላየንም አልሰማንም የትም። ቢሞትማ ኖሮ ናፍቆት ቢገድል ሰው፣ ቢሞትማ ኖሮ ናፍቆት ቢገድል ሰው መርዶ ነበር ላንቺ ከግጥሜ በፊት ቀድሞ የሚደርሰው። ዋና ግጥም ይሄ አይደለም እሱ ሰው። እሺ። አቤት አንቺ ፀሐይ፣ አቤት አንቺ ፀሐይ፣ የድልሽ ከፍታ የገድሽ አፋፉ፣ አመሻሽ ያስነባሽ ማለዳ መርገፉ፣ ሁለለት ሲከፋሽ ሁለለት ስትስቂ፣ ጨለማ ሲከድንሽ በብርሃን ስትልቂ፣ ደም ያዘለ ገላሽ መጥለቅ ቢያጨልመው ንጋት ይፈወሳል ያሳመመሽ ሲያመው። ትናንት እያነባሽ ለዛሬ የምትደርሺው፣ ዛሬንም ሲደግምሽ ለነገ የምትረሺው፣ ይህን ድኖ ማደር የመንጋትን ስሌት ከወዴት ተማርሽው? ህመምሽ ቢጎላ አካልሽ ቢበልዝ ስሜትሽ ቢከስል አይውልም አያድርም ቶሎ ነው የሚሽር እንደ ውሻ ቁስል።
ታዲያ እኔ ምስኪኑ ይህን ህመም ሽረት ሁለለት ስታደም፣ ህመሜ ከህመምሽ ካንቺ ባይናጸር ባልመስልም እንኳ ደም፣ ስትሄጂ ስትመጪ ስትመጪ ስትሄጂ ትናንት ከቆምኩበት ሰባራ ስሜቴን ታቅፌ እያየሽኝ የድኖ ማደርን የመንጋትን ስሌት ምን አለ ብታወሺ ታዘብኩሽ።
ክንፍ ነሳኝ ብለህ ፈጣሪን አትውቀስ፣ የታለውና ረብ ተቀምጦ ማልቀስ። በማይረባ ሙሾ ጊዜህን አታጥፋ፣ ከልህን ተልትለህ ይልቅ ክንፍ ስፋ። ችለህ ላትረታው እግዜር ላይ አትዛት፣ ይልቅ ተግተህ ብረር ወደ ተስፋ ግዛት። ብልጭ በል ብራ እንደ አንዲት ዘለላ የእሳት ፍንጣሪ፣ እጅ ስጥ ተሸነፍ ታግለህ ከፈጣሪ። ሳቅህም በሜዳህ ሳግህም በጓዳህ ይቀየር ያ ስምህ ይነካ ሹሉዳህ። ይሉኝታና ታይታ ወሬና አሉባልታን አትፍቀድላቸው፣ ጉዳት ትካዜህን እንዲሰለቅጡ። ሐዘንህን ስማው እዘነው በቅጡ፣ መከፋትህንም በወጉ ተከፋው። ሄደህ አትፈልገው ግን ከመጣ አትግፋው። ግን ደግሞ እድል አያምልጥህ ጉዳትህን ስትኩል፣ ደስታህን ውደደው ከሐዘንህ እኩል። የኑሮን ጭፍግ ገጽ ሰርክ ስታወሳ ሌላኛውንም ገጽ ደስታህን አትርሳ። የእምባህን ያህል ሳቅህ የሚጣፍጥህ ልክ እንደ እናት መርዶ ፌሽታ አያስደንግጥህ። ሐሴትን አትክፋው ደስታን አትሽሸው፣ የሐዘንን ያህል በቃል አሞካሸው። ይህንን አትርሳ አልቅሰሃል አምና ስቀሃል ካቻምና፣ ሕይወት ደስታ ብቻ ሕይወት ሐዘን ብቻ አይደለችምና። ዮናታን ጌታቸው።
አንደበቴ ጠዋት ማታ ተመስገን ተመስገን የሚለው የምከፍልህ ባይኖረኝ ለውለታህ ቃል ቢያጥረኝ ነው። ባይሆን ከቃል በላይ ልከፍልህ የምችለው መክሊቴን በማባዛት አራት አስር ሳደርገው ነው። ከመክሊት ጋር ስትፈጥረኝ ስታበቃኝ ለምድር እንድተርፍ ነው ለብዙዎች እንድሰራ ተአምር። አዎ ለዓላማ ነው የመጣው ለጉዳይ ለውስን ጊዜ አገልግሎት ተጠናቆ እስኪጠቀለል ጓዜ። እናም አምላኬ እለምንሃለው መንፈሴን ታበረታው ዘንድ አገልግሎቴን ጨርሼ ይሁን ወደ ቋሚ ቤት ስሄድ የመጣሁለት ዓላማ ተፈጽሞ ያንተ ፈቃድ ቀልዬ ልሙት እባክህ አስክሬን አይክበድ። አመሰግናለሁ።
ማን ያውቃል ጥበብ ከሰለሞን ራእይ ከዮሐንስ ካንተ አድሮ ቢሆንስ? የትላንት ጽልመቴን በሳቅ ስታደምቅ እድፍ ነጠላዬን በተስፋ ስታወልቅ እንደ ጠቢብ ንጉሥ በተናናሾች መድረክ በእርግማን ስከሰስ በዳኝነት ልኬት እምነቴ ላይ ስትነግስ እንደ እንቆቅልህ ምን አውቅልሽ ብለህ በትንፋሽ አክናፍ ትንፋሼን ስትቀዝፍ ከእውነተኛ ቃል ደስታዬ ሲጨለፍ ኖርኩኝ ብዙ ዘመን ካስለመድከኝ እኩል ክንድህን ስደገፍ። አሁንም አሁንም እንቆቅልህ ውዴ መላ ያጣ ነገር ያስጨንቅ የለ እንዴ? ምናልባት ምናልባት ጥበብ ከሰለሞን ራእይ ከዮሐንስ ካንተ አድሮ ይሆናል እያስገመገመ የሚያስደነግጠኝ ይህ ጨለማ ያልፋል። በቅርበት የማየው አሳዳጄ ስፍሮን ከባህር ይወርቃል። የነጠፈው ሰማይ ደመናን ሰንጥቆ ሌት ተቀን ያካፋል። የደረቀው ማሰስ ትቢያን መንፈስ ትቶ መብልን ይሰጣል ብዬ ልጠይቅ ስማኝ እንቆቅልህ ብትፈታው ባትፈታው ሰላም አገር ልስጥ።
የመሀል ልጅ። ክብር ታምር ይገባሻል ላንቺ ምድር። ለምን መሰለሽ ይህን ያልኩት ቃሌን ላንቺም ለሰማይ የሰጠሁት የዙፋንሽ ውብነት ማርኮ ጉልበቴን አንዘፍዝፎ አንበርክኮ ባህሪሽን አሰመመኝ። ስፋትሽ ጥበትሽ አራቅቀኝ። ብችል ትንሽ ዝናሽን ላውራ በመሃን ባዝንም በመቻል ሰርክ ልኩራ። ብዙውን ሰብስበሽ ስንቱን አክብረሻል። ደጆችሽ ተምሰው በወሬ ለስልሰው ስንቱ ተዘርቶበት ስንቱ ታጭዶበታል። ጓሮሽ አረንጓዴ ስትለመልሚ ለኑሮ በዘዴ እንስሳት ዋሉበት ልጆችሽ ነኝ ባዮች እበት እየጣሉ ለደግ ነገር መስሎሽ ይህን ሁሉ የሆነ ጥሩ እየታየብሽ ዛሬ እንደመከነ ልጆችሽ ነኝ ባዮች እበት እየጣሉ ለደግ ነገር መስሎሽ ይህን ሁሉ የሆነ ጥሩ እየታየብሽ ዛሬ እንዳልደመነ ክፋት ሳታውቂ ዝም ብለሽ ሳቂ። ደጅሽ በረበረ እበት ተጥሎበት ትሉ ተከመረ።
ዛሬም አልገባሽም። መልካም ስላልሰገርሽ መጥፎ አልጠቀመሽም። ውሃሽን ስትጠጪ እኩል ተጠቀሙ ብለሽ ስትሰጪ ያኛው ደጅሽ ስግብግቡ የራሱ ሲሮጥ እንዲመታ ግቡ አንደኛው በራብ ሲማቅቅ በብርድ ቸነፈር ሲንፏቀቅ ለሰጠ ምላሽ ሲያጣ የዘራው ሲሆን ጣጣ በተንኮል ሲዳዳኝ ኑሮ ጠፍ በሆነበት ፊትሽ አይቋጠር አንቺ አትከፊ ልጆችሽ ሲሆኑ አንዱ ባንዱ ጠፊ። ያልወለድሽው ልጆች ጠቦሽ ማህፀኑ ቧጦ ቧጦ ፊትሽን ሲቦጫጭረው ስሜቱን ተወጥቶ ውስጥሽ ሲተፋብሽ መሃን ሆነሽ እንጂ አንቺ ምን ታደርጊ በመጠሪያሽ ሰዓት ከልጅ ስትዋጊ።
በሩቅ አይተሽ ጠልተሽኛል ነበር። የሀሳብሽ ሀዲድ በንግግራችን ድንገት ግን ሲሰበር ወጣሽ ከጭፍኑ ፍርድሽ ከድፍኑ ተረማመደብሽ ቃሌ ውስጥሽ ገባ በአንቺነት ገነኑ። እንዲህ ነበር እንዲያ ነበር ሌላም ሆኗል በእኛ ሀገር። አየሽ አይደል ምክንያት አለው የትም ያለ አንድ ጠጠር። ያኔ በዓል ያደመቀሽ አዲስ ጫማ ያጌጥሽበት አዲሱ ልብስ ትወጃቸው ነበር በቀን መደማመር የመውደድሽ ልኬት እንዴት ይነስ። ለመድሽው ጠላሽኝ ይሁን ልለፍ ብዙ መንገድ አለ በሀሳብ ሰልፍ። እኔን ግራ ገባኝ አንቺስ አልገባሽም። የትናንቱ ጫማ የድሮ ልብስሽን ለብሰሽዋል እኮ ፋሽን ነው አላልሽም? ናፈኩሽ ፈለግሽኝ ዳግም ወደሽኛል ለአንቺ እኮ ልክ ነሽ እኔን ግን ዋሸሽኝ። ፈርሻለሁ በአንቺ ስታፈገፍጊ ልቤን ለመዋጋት ጦርነት ስትዘምቺ ቅሪት ጥቃቅን አካላት ዳግም የገነቡኝ ነገ መንገዳገድ ዛሬ ሌላ ሰው ነኝ። ድካም ነው መገንባት ልፋት አለው አየሽ በሰውነት ገላ ባለሽበት ጸንተሽ እንዴት ትቆያለሽ? በስብዕናችን በስራ ሙያችን ዓለም ሁሉ ቢያውቀን ኑሮ ግንብ አይደለም ሁሉም ይለወጣል ይናዳል የሆነ ቀን። እኔም እኔን ላንቃ አንቺም ያንቺን ኑሪ ዛሬም ብንገናኝ እንደምን ልመንሽ ነገ እንደምትቀሪ።
መተው መርሳት አያውቅበት ሆዴ ለታቦት ይሳላል የተጨነቀ ሰው ማናለኝ እንዳንቺ ነፍሴን የወረሰው። ኮከብ ተገለጠች ተሸኘች ፀሐይ ልቤ ረጋ ሳይል አይኔ ሰው ሳያይ እሷም አልተገኘች ብደክም ብለፋም ፍቅሬ ሳቦል ነበር አጣይ ሰው ባይጠፋ። መሸ ደህና ደሩ ናፍቆት ነው ልማዴ መቼ መተው መርሳት አያውቅበት ሆዴ ለታቦት ይሳላል የተጨነቀ ሰው ማናለኝ እንዳንቺ ነፍሴን የወረሰው።
ወላጅ አምጣ ተብሎ ነውና ወደ ግቢው ሰተት ብሎ የገባው ትልቁ የወታደር መኪና በር ላይ እንዳይገባ የከለከለው አልነበረም። ለመቆም የሚያስችል ቦታ እየፈለገ ነው። ሹፌሩ አመቺ ቦታ ሄዶ መኪናውን ገተረው። ከመኪናው ኋላ እንደ አየር ወለድ ዘሎ የወረደው ወታደር የትኛው ክፍል መሄድ እንዳለበት ባያውቅም ሰዎች ጠይቆ መድረስ እንደሚችል አልጠፋውም። አሁን የገባው ትምህርት ቤት ግቢ ውስጥ በመሆኑ ኃላፊ ስላላቸው ዳይሬክተሩን ማናገር እንዳለበት ገብቶታል። ደግሞም ጉዳዩን ጨርሶ ቶሎ ወደ ስራ መመለስም አለበት። ስለዚህ እዚህ ግቢ ያለውን ጉዳይ በፍጥነት መጨረስ ይጠበቅበታል። እናም መፍጠን ይኖርበታል። አንድ ሰው አገኘ። መምህር ናቸው። ወደሚፈልገው ቦታ ወሰዱት። ከመምህሩ ጋር ተገናኘ። አጋጣሚ ርዕሰ መምህሩም አብረው ነበሩ። መምህሩ ወደ ግቢ የገባውን እንግዳ ሰው ጤና ያስጥልኝ ጌታዬ አሉ።
ጤና ይስጥልን። ምን ፈልገው ነበር? ተጠርቼ ነበር። ማን ነው የጠራሁት? በልጄ ጉዳይ። ምን ነበር? ወላጅ አምጣ ተብሎ። ማን ይባላል? ሀብታሙ። ሀብታሙ ማን? ሀብታሙ ገብሬ። ያ በጥባጩ። ምን አልከኝ? ሀብታሙ እዚህ ግቢ በጣም ያስቸገረን ልጅ ነው። ማለት ከአቅማችን በላይ ስለሆነ ከትምህርት ቤቱ ለማባረር ፈልገን ነበር። እና ሊባረር ነው? አዎ። ለምን? ከአቅማችን በላይ ነው። ማረምና ማስተካከል አይቻልም? ሌሎቹን ተማሪዎች ያበላሽብናል። ታዲያ ለምን ወላጅ አምጣ ብላችሁ ጠራችሁኝ? እንዲያውቁት ነው። የመጣሁት እኮ ስራዬን ትቼ ነው። ብዙም አይቆዩም፣ ተነጋግረን ይሄዳሉ። በቃ ተባሯል እያላችሁኝ ነው? አዎ። ምንም የመመለስ እድል የለውም? በፍጹም እዚህ ትምህርት ቤት ተመልሶ ገብቶ ይማራል ብለው አያስቡ። አሁን ምን? ከእርሶ ጋር ተነጋግረን ጉዳዩን እንጨርስ። እሺ፣ ባልደረባዬን ይዤው ልምጣ። የት ነው? እዚህ መኪና ላይ። የተገናኙት እዚያው መኪና አጠገብ ብዙም ሳይርቁ ነበር። ገብሬ ከሰዎች ጋር እያወራ ወደ መኪናው ተራመደ። እንደደረሰም የመኪናው የኋላ በር ከፈተው። ሰዎቹ ምን ሊያመጣ ነው ብለው ይመለከቱታል። ወደ ውስጥ ገባና አንበሳውን ይዞት ወረደ። ሰዎቹ በሕይወታቸው እንደዚያ ቀን ደንግጠው አያውቁም። ግቢው በሩጫ ተተረማመሰ። ማምለጫ አልነበራቸውም። ራቅ ብለው ተገን ይዘው በድንጋጤና በጩኸት ምን እያደረክ ነው አሉት። ምን አልክ? ምንድን ነው እርሱ? ባልደረባዬ ነው። እንዳትለቀው። ምን? እንዴት እዚህ ይዘውት መጣ? ወላጅ አምጣ አላላችሁ? እና እንነጋገራ። ምንድን ነው የምንነጋገረው? ሀብታሙ ተባሯል ብላችሁ ነበር። አረ አልተባረረም። አሁን ውስጥ ገብተን እንወያይ። እኛ አንፈልግም። ይሄን ነገር ወደ መኪናው መልሰው። እርግጠኛ ናችሁ? በጣም እርግጠኛ ነን። እኔ እኮ ስራ ይበዛብኛል። ማለት መሪዎችንም ከውጭ ይቀበላለሁ፣ በተለያየ ቦታ ለስራ እሄዳለሁ እና ልጄ ወላጅ አምጣ ስለተባለ የመጣሁት ከስራ ሰዓቴ ላይ ሰውቼ ነው። ሌላ ቀን መምጣት የለበትም። ልጄስ ችግር የለም። ስለዚህ መመለስ ይችላል? አዎ። መቼ? አሁኑኑ። እንዲያውም ከእንግዲህ ወላጅ አምጣ አንለውም። ገብሬ አንበሳውን መኪና ውስጥ አስሮት ከሰዎቹ ጋር ውይይት ጨርሶ ወደ ቤት እስኪመለስ ትምህርት ቤቱ ጭንቅ በጭንቅ ሆነ። አንበሳ ወደ ግቢ መግባቱን የተመለከቱ ተማሪዎች እግሬ አውጪኝ ብለው ለማምለጥ ቀዳዳ እየፈለጉ ነው። አንበሳ ከነነፍሱ እዚህ ግቢ ከተገኘ አለቀልን በቃ በሚል ተሸበሩ። መምህራኑን ፍራቻ ውስጥ ገቡ። የገመቱት አንበሳው ከ6 ኪሎ አምልጦ እንደወጣ ነው። ከዚህ በፊት አንድ አንበሳ ከግቢ አምልጦ በዘዴ የተያዘው ሕዝብ አዳም ተተራምሶ ካበቃ በኋላ ነው። አሁን ግን የአንደኛም ይሁን የስድስተኛ ክፍል ተማሪን ሳይመርጥ መሰልቀጥ ስለሚችል ሁሉም ላይ ስጋት ፈጥሯል። አንበሳ ነውና ሁሉም ተደብቆ እንጂ ጀግና ሆኖ በመጋፈጥ ሌሎችን ተማሪዎች በጉብዝና የሚያተርፍ የለም። ይሄ አንበሳ ለማዳና ሰው እንደማይነካ አያውቁም። ብቻ የሚያውቁት አንበሳ መሆኑንና እዚህ ግቢ የተገኘው እነርሱን ለማጥቃት እንደመጣ ብቻ ነው። አንበሳውም ከሄደ በኋላ የመጣበትን ምክንያት ስላልተረዱ እንደገና ተመልሶ እንደማይመጣ ማረጋገጫ ስለሌላቸው ማንም ሰው በግቢ ውስጥ ብቻውን መገኘት የለበትም፣ ከለላ መያዝ ይኖርበታል። የግቢው በር በተከፈተ ቁጥር አንበሳው የመጣ መስሏቸው ፍራቻ ላይ ናቸው። እናም አሁን ግን ሰተት ብሎ ገባ አንበሳው። መምህሩ አገኙትና ወላጅ አምጣ ተብለህ ነበር አይደል እንዴ አሉት ገብሬን ሀብታሙን። አዎ። ታዲያ ለምን አንተ መጣ? አባቴ መጥቶ የለም እንዴ? እኛ እኮ ወላጅ እንጂ አንበሳ አምጣ አልን እንዴ? በተናጠል አይቻልም? ደግሞ እርሱ ምን ማለት ነው? አይለያዩም እኮ ማለት አባቴ ባለበት ሁሉ አንበሳው አለ። ቢሆንስ እዚህም መምጣት ነበረበት? የትም ሲሄድ ይዞት ይሄዳል። ተማሪውን አሸበርከው እኮ። እርሱ ካለ ምንም ችግር የለውም። ምን ማለት ነው? ይዞ የመጣው እኮ አንበሳ ነው። ችግር የለውም። ለመሆኑ አባትህ ባይኖር ምን ልታደርግ ነበር? ማለት ወላጅ አምጣ ብትባል አባቴ ባይኖር፣ አዎ አንበሳውን ይዤ እመጣለሁ። መኩሪያ ነው ማለት ነው። ይሄን ሀሳብ እሺ፣ ስታገኙ አንብቡት። በመሀል መብራት ስለጠፋ ነው። የመጨረሻ
መብላቸው መንገድ የመጠጣቸው ወተት አጥራቸው ኮረራ መዛጊያቸው ብረት አሁን ማን ይከፍታል የናሳ ከለይታን የና አርቢሴን ብረት? አርቢሴ ከለይታ ሳጥረው ነው አረብሶ ደንጎራ ከፈተው በሩ ነው ያበላይ ዘገየና በላው ሳሩ ነው።